ሙርሰሉ ሁሉ ኡመቶ ባረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? አንዲት የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ሁሌም እከታተላለሁኝ፣ ለእምነት ያለህ አቋም ደስ ይለኛል። ክርስቲያን ብሆንም ግን ከይቅርታ ጋር ዘካ ገንዘብ ምንድን ነው ትላለች። እሺ፣ ዘካ ገንዘብ ማለት አምላካችን አላህ ስብሓንሁ ወተዓላ በሀብታም ሙስሊሞች ላይ በየዓመቱ ለድሃ ሰዎች ካላቸው ገንዘብ እንዲያካፍሉ ወይንም እንዲሰጡ ምጽዋት እንዲያደርጉ ያዘዘባቸው የሆነ የስጦታ አይነት ነው። ማንኛውም ሙስሊም የሆነ ሀብታም በየዓመቱ ካለው ገንዘብ በተወሰነው መጠን ለድሃዎች ያካፍላል። ይህን እንዲያካፍል ታዟል። አንዱ የእስልምና መሰረት ነው። እንዳውም አንዱ የእስልምና መሰረት ምንድን ነው? ዘካ ይባላል። ያ ማለት ከሀብታሞች እያዘና ለድሃዎች የሚሰጥ የሆነ አመታዊ የምጽዋት ገንዘብ ነው። ግዴታ ነው። ይህ ማንኛውም ሀብታም የሆነ ሰው መጠን አለው። ከዚህ ከዚህ ገንዘብ በላይ ያለው ሰው ለድሃዎች በየዓመቱ ያካፍል የሚል ነው እና ያ ስጦታ የዘካ ገንዘብ ይባላል። ግልጽ ነው አይደለ? አምላካችን አላህ ከእስልምና መሰረት አድርጎታል። አንዱ የእስልምና መሰረት ሌሎችን ማብላት፣ የተራቡን የተቸገሩን መርዳት የሚል መሰረት ነው ይህ። እና ይህ ትዕዛዝ አምላካችን አላህ በርካታ ቦታ ላይ ቁርአን ላይ አዟል። ወአቂሙ ሰላህ ወአቱ ዘካት ይላል። ሶላትን በአግባቡ ጠብቃችሁ ስገዱ፣ እንዲሁም ከገንዘባቸው በየዓመቱ ለድሃዎች ዘካን ምጽዋትን ስጡ ይላል። ይህንን ትዕዛዝ አምላካችን አላህ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ያሉትንም ነቢያቶች ሁሉ እንዲተገብሩ አዟቸው ነበር፣ ካላቸው ገንዘብ ለድሃዎች እንዲያካፍሉ ዘንድ ዘካ የሚባለውን። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ዘከርያስ፣ እነ ሰለሞን፣ እነ ዳዊት እንዲሁም ደግሞ ታላቁ ነቢይ የድንግል ማርያም ልጅ ዒሳ ወይንም ኢየሱስን ነቢይ አድርጎ አምላካችን አላህ ሲልከው ከገንዘብህ አደራ ለድሃዎች በየዓመቱ ዘካ ስጥ ብሎት ነበር። ይህን ራሱ ተናግሯል። ምን ብሏል? ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ ይላል ኢየሱስ። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድና እንዲሁም በየዓመቱ ከገንዘቤ ለድሃዎች ዘካ እንድሰጥ ምጽዋትን እንድሰጥ አዞኛል እያለ ይናገራል። ወጀዐለኒ ነቢያ ወአታኒ ልኪታብ ይላል። ወአታኒ ልኪታብ ወጀዐለኒ ነቢያ፣ አምላኬ አላህ መጽሐፍን ሰጥቶኛል የእስራኤል ልጆች እንዳስተምር፣ እንዲሁም ነቢይ አድርጎ ወደ እነርሱም ልኮኛል። ለእርሱ ብቻ ሶላትንም እንድሰግድ አዞኛል። በየዓመቱ ከገንዘቤ ዘካ ለድሃዎች ምጽዋትን እንድሰጥም አዞኛል ብሏል። ስለዚህ ይህ የአማኞችን ሁሉ የታዘዙበት ትልቅ ትእዛዝ ነው። ነቢያቶችም
ሙርሰሉ ሁሉ ኡመቶ ባረ።